በተለምዶ ስደት አይን የለውም ይባላል። ዛሬ በምንነግራችሁ ታሪክ ግን እረ ስደት አይንም ብቻ ሳይሆን እጅም እግርም አለው ማለታችሁ አይቀርም። እንደሚታወቀው በርካታ ሀገራት በተፈጥሮ ሀብታቸው፣ በሰው ኃይላቸው፣ በመልክዓ ምድራዊ አቀማመጣቸው እንዲሁም በአንድ ወቅት በነበራቸው ታሪካዊ የበላይነትና ተጠቃሚነት ሳቢያ ዘውትር ስማቸው ገኖ ሲነሳና የምድር ገነት ሲባሉ፣ በተቃራኒው በመንግስታቸው ደካማነትና ከንቱነት ሳቢያ ያላቸውን ሀብት በአግባቡ መጠቀም ያልቻሉ ሀገራት ደግሞ ዘውትር ይዳክራሉ። እነዚህ ሀገራት ውስጥ ያሉ ዜጎችም ወደ እነዚህ የተሻለ ሀብት አላቸው ወደሚባሉ ሀገራት በየቀኑ ይሰደዳሉ። እነዚህ ምንዱባን ሀገራት እጅግ ከፍተኛ የተፈጥሮ ሀብት ያላቸው፣ ነገር ግን በራሳቸውም ሆነ በሌሎች ሴራ ተሸንፈው እርስ በርስ ይጋደላሉ። ይህን ጊዜም የሴራው ጠንሳሾች የዛን ሀገር ሀብት እንዳሻቸው ይቦጠቡጣሉ። አንድ ልንሆን ይገባል የሚል ይህን ሴራ የሚገዳደር መሪም ሲመጣ በራሱ ሀገር ዜጎች እንዲወገድ ይደረጋል። በአፍሪካ፣ በላቲን አሜሪካና በኤሽያ የሚገኙ ሀገራት በዚህ system ከፍተኛውን ሀብታቸውን የሚገብሩት ደግሞ ለአውሮፓና ለአሜሪካ ነው። እነዚህ ሀገራት ምድራዊ ሀብታቸውን ብቻ ሳይሆን የሰው ሀብታቸውን፣ የእውቀት ሀብታቸውንና የሰራተኛ ጉልበታቸውንም ነው የሚነጠቁት። መቼም የሚያባራ በማይመስለው አስከፊ ስደት የእውቀት ሀብታቸውንና የሰራተኛ ጉልበታቸውንም ነው የሚነጠቁት። አስገራሚው ነገር የስደት አይነቶች በርካታ መሆናቸው ነው። አስቡት እስቲ የበለጸጉ ሀገራት ላይ የሚኖሩ መልቲ ሚሊዮነሮች የተሻለ ፍለጋ ቅሌን ጨርቄን ሳይሉ ሲሰደዱ፣ ሁሉም ደግሞ መዳረሻቸው አንድ ሀገር መሆኗ ነገሩን አስገራሚ አድርጎታል። ሰላም ውድ የመሿለኪያ ሚዲያ ቤተሰቦች፣ በዛሬው መሰናዷችን ይህን የመልቲ ሚሊዮነሮችን አስገራሚ ስደትና የእነሱ መዳረሻ ስለሆነችው ሀገር እናወጋችኋለን። ወደዚች ሀገር የሚሰደዱ ዜጎች አይነትና ደረጃቸው ፍጹም የተለየ ነው። የቆዳ ስፋቷም ያን ያህል የተንጣለለ ሊሆን ቀርቶ የበሬ ግንባር የምታክል ናት። እሷ ዘንድ ለመኖር በየጊዜው የሚፈልሰው ሕዝብ ደግሞ ሲጀመር ካልተገደደ በስተቀር ሊሰደድ ይችላል ተብሎ በፍጹም የማይታሰበው ሚሊዮነሩና ቱጃሩ የህብረተሰብ ክፍል ነው። መቼም ይህ የጤና የማይመስለው የእነዚህ ቅንጡ ስደተኞች ሀገሪቷን የመረጡባት የራሳቸው ምክንያት ቢኖራቸው ነው ያስብላል። ሀገሪቷ በአውሮፓ ምዕራባዊ ክልል በፈረንሳይና በጣሊያን ተዋስና የምትገኝ እጅግ ኢምንት የቆዳ ስፋት ያላት ሚጢጢ ሀገር ናት። በዓለም ራሳቸውን ችለው ሉዓላዊ ከሆኑ ሀገራት በቆዳ ስፋቷም ቫቲካንን ብቻ በልጣ በሁለተኛ ደረጃ ላይ የምትገኝ ሲሆን፣ ንጉሥ እያላት በመንግስታዊ አስተዳደር ከሚመሩ ሀገራት ደግሞ እጅግ ትንሿ ሉዓላዊ ሀገር ናት። መጠሪያ ስሟ ደግሞ ሞናኮ ይባላል።
Monaco is the richest country in the entire world, a microstate that sits right on the coast of the French Riviera.
የሞናኮ ጠቅላላ የቆዳ ስፋት 2.1 ኪሎ ሜትር ስኩዌር ብቻ ሲሆን፣ ይህም ማለት ምናልባት ከ4 ኪሎ እስከ ፒያሳ ያለውን ቀጠና እንኳን በቅጡ አያክልም ማለት ነው። በዚች ሚጢጢ ሀገር የሚኖረው ሕዝብ ብዛት ደግሞ 39 ሺህ ነው። ይህም ማለት የቆዳ ስፋቷ ከሕዝቡ ብዛት ጋር ሲሰላ አንድ በ1 ሜትር ስፋት ባለው ቦታ ላይ 18 ሰው ይኖራል ማለት ነው። ይቺ ትንሽዬ ሀገር ጠቅላላ ሀብቷ 8 ቢሊዮን ዶላር ሲሆን፣ በዓለም ላይ ካሉ ትላልቅ አገሮች ጋር ስትወዳደርም ጥሩ የኢኮኖሚ ደረጃ ላይ የተቀመጠች ናት። ሀገሪቷ የባህር በር ያላት ሲሆን፣ ወደ ሀገሪቷ ለጉልበት ሥራ ከፈረንሳይና ከጣሊያን በስደት የመጡ ዜጎችን ገቢ ጨምሮ የሀገሪቷ አጠቃላይ የነፍስ ወከፍ ገቢ ወደ 200 ሺህ ዶላር ነው። የእነዚህ ስደተኞች ገቢ ለብቻ ነጥለን ካወጣን ግን የነፍስ ወከፍ ገቢዋ ከፍ ብሎ ከዓለም አንደኛ ደረጃ ላይ እንድትቀመጥ ያደርጋታል። የሚገርመው እነዚህ ስደተኛ የጉልበት ሰራተኞችን ከግምት ውስጥ አስገብተው እንኳን በነፍስ ወከፍ ገቢ ሀገሪቷ ከዓለም ሀገራት ሁለተኛ ደረጃ ላይ ትገኛለች። የሀገሪቷ ዋነኛ ቋንቋ ፈረንሳይኛ ሲሆን፣ አብዛኛው የሀገሪቷ ነዋሪ ሞንጋስቆስ የተባለ ብሔረሰብ አባላት ናቸው። ዋና ከተማዋ ሞንቴ ካርሎ የሚባል ሲሆን፣ ትርጉሙም በእግዚአብሔር እርዳታ ማለት ነው። የሞናኮ ዜጋ ሞናኮን በመባል የሚታወቅ ሲሆን፣ ሀገሪቷም የቢሊዮነሮች ሀገር በመባል ትታወቃለች። ለመሆኑ በ2 ኪሎ ሜትር ስኩዌር ስፋት ላይ ያንን ሁሉ ሀብት መፍጠር እንዴት ተቻለ? ወደዚች ወደ ተጣበበች ሀገር በርካታ ቁጥር ያላቸው ሚሊዮነሮች ለመጎብኘት ብቻ ሳይሆን እዚሁ ለመኖርና ለመስራት የሚጎርፉበት ዋናው ምክንያትስ ምንድን ነው? የሀገሪቷ ንጉሥ የሞንጋስቆስ ብሔር ተወላጅ ሲሆን በሀገራቸው ሕገ መንግሥት መሠረትም ጠቅላይ ሚኒስቴሩና ትልቁን የፖለቲካ ስልጣን የሚይዘው ከሌላ ብሔረሰብ የመጣ ወይም ትውልደ ፈረንሳዊ ሊሆን ይችላል። አሁን ላይ በንግስናው ዙፋን ላይም ያለው ልዑል ልዑል አልበርት ሁለተኛ በመባል ይታወቃል። ሞናኮ ቀደም ሲል በተለያዩ ቅኝ ገዢዎች ስር ትተዳደር የነበረ ሲሆን ሉዓላዊ ሀገር በመሆን በተባበሩት መንግስታት ድርጅት በአባልነት የተመዘገበችው በ1995 ነው። ነገር ግን የሀገር መከላከያ ሴክተሯና ሌሎች ወታደራዊ ጉዳዮች በፈረንሳይ መንግስት የሚከወኑ ናቸው። የሞናኮ የኢኮኖሚ እድገት መሰረት የሆነውና የሀገሪቱ ሀብት ፈጣን እድገት እንዲኖረው ዋናው ምክንያት የሆነው አስገራሚ ነገር የማዕድን፣ የግብርና ወይም የኢንዱስትሪ መስፋፋት ሳይሆን የቁማር ድርጅት መሆኑ ነው። የሞናኮ ኢኮኖሚ በፍጥነት ማደግ የጀመረው በ19ኛው ክፍለ ዘመን በዋና ከተማዋ ሞንቴ ካርሎ በሚገኘው ካሊኖ የተሰኘው የቁማር አይነት ከተጀመረ በኋላ ነው። ይህ ካሊኖ የተሰኘው አቋማሪ ድርጅት በከተማዋ መከፈቱን ተከትሎ እንዲሁም ዋና ከተማዋ ሞንቴ ካርሎን ከፈረንሳይዋ ዋና ከተማ ፓሪስ ጋር የሚያገናኘው የባቡር መስመር አገልግሎት መስጠት ከጀመረ በኋላ የሀገሪቷ ኢኮኖሚ በፍጥነት ማደግ ችሏል። በዚህም የተነሳ ሀገሪቷ የባተሌ ሚሊዮነሮች መዳረሻ ለመሆን ከመብቃቷ በተጨማሪ የባለጸጎች የመዝናኛ ስፍራና የባንክ ኢንዱስትሪ ማዕከል ለመሆን ችላለች።
ውድ ተመልካቾቻችን፣ ይህን ዘገባ እዚህ ድረስ ከተከታተላችሁት ዝግጅታችንን እንደወደዳችሁት እርግጠኞች ነን። ከእናንተ የሚጠበቀው ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe ማድረግ ብቻ ነው። እናም subscribe እንድታደርጉ አስታውሰን ተረካችንን እንቀጥል።
ሞናኮ ቀረጥን በተመለከተ እንደ ገነት ነው የምትቆጠረው። በእንግሊዝኛው tax haven ይሏታል። በሀገሪቷ ከፈረንሳይ ዜጎች በስተቀር ሌላው ሕዝብ የገቢ ግብር ክፈል ተብሎ የማይጠየቅ ወይም የማይከፍል ሲሆን በንግድ ድርጅቶች ላይ የሚጣለው ግብርም እጅግ አነስተኛና እዚህ ግባ የማይባል ነው። በነገራችን ላይ በእኛ ሀገር ገንዘብ ስናሰላው እያንዳንዱ የሀገሪቷ ዜጋ ሚሊዮነር ነው። በአሜሪካ ዶላር ሲሰላ ደግሞ ከሶስት ሰዎች አንዱ የሚሊዮን ዶላር ባለሀብት ነው። የሀገሪቷ የሪል ስቴት ዋጋ የማይቀመስ ነው የሚባል ሲሆን የአንድ ካሬ ሜትር ዋጋ 117,000 ዶላር ወይም 7 ሚሊዮን ብር ነው። ከዚህ በተረፈ ሞናኮ የህገወጥ ገንዘብ ዝውውር ማዕከል ናት የሚል መረጃም እየተስፋፋ በመሄዱ በ2023 የዓለም አቀፍ የገንዘብ task force ለሀገሪቷ ማስጠንቀቂያ ሰጥቶ ነበር። የሀገሪቷ መገበያያ ገንዘብ ዩሮ ቢሆንም ሀገሪቷ ግን የአውሮፓ ህብረት አባል አይደለችም። ሞናኮ ዓለም አቀፉን የፎርሙላ ዋን የመኪና ውድድር በማድረግም የምትታወቅ ሲሆን የእግር ኳስ ክለብም አላት፣ ኤኤስ ሞናኮ የሚባል። እነ ቴሪ ሄነሪ፣ ክላያን ምባፔ፣ ኢማኑኤል ፔቲ፣ አይደር ጉድዮንሰን፣ ያያ ቱሬና ሌሎች የዓለማችን ከዋክብቶች ለዚህ ቡድን ተጫውተዋል። ሞናኮ የሚጫወተው በፈረንሳይ ሊግ ዋን ውስጥ ሲሆን በርካታ ዓመታትም የሊጉን ዋንጫ ደጋግሞ አንስቷል። ሞናኮ ከባህር ውስጥ ፍጥረቶች ጥበቃ ጋር የተያያዙ የጥናትና የቤተ ሙከራዎች ማዕከል ስትሆን በዓለም ላይ እንዳይጠፉ ጥበቃ የሚደረግላቸው የባህር ውስጥ ፍጥረቶች መናኸሪያ በመሆንም ቀዳሚዋ ናት። ከዚህ በተጨማሪም በተባበሩት መንግስታት ድርጅት ስር ያለው የባህር ውስጥ ላብራቶሪ በብቸኝነት የሚገኘው ሞናኮ ውስጥ ነው። ሞናኮ ለመኖርም ሆነ የንግድ ስራን ለመስራት እጅግ ተመራጭ አገር ናት። በተለይ በቢዝነስ ስራዎች ረገድ ዋና ከተማዋ ሞንቴ ካርሎ ተወዳዳሪ አይገኝላትም የሚሉ በርካቶች ናቸው። አንዲት በ entrepreneurship ስራ የተሰማራችና ከ2008 ጀምሮ በሞንቴ ካርሎ የኖረችው አናስታሺያ እንደምትናገረው ሞናኮ ከሌሎች የአውሮፓ ሀገራት እጅግ የተለየች ምርጡ ሀገር ናት። አንድ ሰው ሞንቴ ካርሎም ምን ያህል ተወዳጅ እንደሆነች የሚያውቀው መጥቶ ሲያያት ነው ብላለች።
Monaco is the best place to live. Straight away when I came here, I had a feeling that this is a very special place.
ስለ ሞናኮ ተወዳጅነትና ተመራጭነት የቱን አውርቼ የቱን እንደምተው አላውቅም። ሞንቴ ካርሎ ከፓሪስም ሆነ ከለንደን በብዙ እጥፍ የምትወደድ፣ ምቹና ደህንነት እንዲሰማህ የምታደርግ ከተማ ናት። የሚገርምህ ከ15 ዓመት በፊት ገና ወደ ሀገሪቱ እንደመጣሁ ነበር ከከተማዋ ጋር በፍቅር የወደቅኩት።
እዚህ ሁሉም ነገር ምቹ ነው። ወደ ፈለክበት ቦታ በእግርህ walk እያደረግክ ተጉዘህ መድረስ ትችላለህ። ሁሉም ነገር በቅርበት ነው ያለው። ከውጭ ሆነህ በምትሰማው አእምሮህን ከቀረጽከው ግን ስህተት ላይ ትወድቃለህ። ስለ ሞናኮም ሆነ ስለ ሞንቴ ካርሎ ለመመስከር በአካል መጎብኘትን ይጠይቃል። እኔ በስከዛሬው ተሞክሮ የታዘብኩት ቁም ነገር ደግሞ በሀገሪቱ በሚኖሩ የተለያዩ የህብረተሰብ ክፍሎች መካከል ምንም አይነት ኢኮኖሚያዊ የመደብ ልዩነት አለመኖሩን ነው። ሀብታም ነው በሚባለውና መጠነኛ ገቢ ያለው በሚባለው መካከል የሚስተዋል ልዩነት አለመኖሩና ሁሉን አካታች የሆነ ባህል መኖሩ ረጅም ጊዜ ለቆየም ሆነ አዲስ ጎብኚ ምቾትን የሚፈጥሩ ሁኔታዎች ናቸው። ባጭሩ የሀገሪቷ ዜጎች የተደላደሉና በምቾት የሚኖሩ ናቸው።
ሞናኮ በርካታ የቢዝነስና የኢንቨስትመንት ተቋማት እንዲሁም መንግስታዊ ያልሆኑ ድርጅቶችን እንደመሳቧ እያንዳንዱ የቢዝነስና የኢንቨስትመንት እንቅስቃሴ የደረጃና የብቃት መመዘኛ ወጥቶለታል። ይህንን መረጃም ተደራሽ ለማድረግ የሀገሪቷ መንግስት በድረ ገጽ ላይ የእያንዳንዱን የቢዝነስና የኢንቨስትመንት መመዘኛዎች በዝርዝር ያሰፈረ ሲሆን፣ አስፈጻሚ ተቋማትም አንዳች ሳይጨምሩና ሳይቀንሱ በደረጃውና በመመዘኛው መሰረት ብቻ ነው የሚሰሩት። ይሄ ግልጽነትና ተጠያቂነት ያለው አሰራርም ሀገሪቷን በእጅጉ ተመስጋኝ አድርጓታል። ሞናኮ በዓለም የገነነ ስም ያለው የካሲኖ ቢዝነስ ማዕከል መሆኗ እንደተጠበቀ ሆኖ በየዓመቱ የሚከናወኑ በርካታ የኪነ ጥበብ፣ የሰርከስና የባሌት ኦፔራ ፌስቲቫሎች መናኸሪያ መሆኗ ሌላው ተወዳጅነቷ ከፍ እንዲል አስተዋጽኦ ያበረከተ ሁነት ነው። በተለይ ዋና ከተማዋ ሞንቴ ካርሎ ከዓመት እስከ ዓመት ሁል ጊዜ በጎብኚዎች የተሞላ ነው። ሌላው ሞናኮን ታዋቂ ያደረጋት እውነታ የገበያ ማዕከሎቿና በየአጭር ርቀቱ ሁሉንም ማቅረብ የሚችሉ ከፍ ያለ ደረጃ ያላቸው ሱቆቿ ናቸው። በዓለም ላይ ያሉ ታዋቂ ብራንዶች ሁሉ የጥሪ ግዢ የተደረገላቸው ይመስል በሞናኮ ከትመው ይገኛሉ። በእርግጥ ኪሶ እንደ ነዋሪው ኪስ ብዙም ያላበጠ አዲስ ጎብኚ ከሆኑ እነዚህም ብራንድ ዕቃዎች እየዞሩ ከመቃኘት የዘለለ ሌላ አማራጭ የለዎትም። ከነዚህ የብራንድ ምርቶች የአንዳንዶቹ ዋጋ ደግሞ ከድንጋጤ ይልቅ ፈገግ ሊያደርጎት ይችላል። በጉብኝቱ ወቅት ግን የሞንቴ ካርሎን ትልቁን ክፍል ይዞ የሚገኘውን ካሲኖውን መጎብኘት እንዳይዘነጉ። ከሀገሪቷ ሕዝቦች የሀገሪቷ ተወላጅ የሆኑት 25% ብቻ ሲሆኑ ከዛ ውጭ ያሉት አብላጫውን ቁጥር የያዙት ነዋሪዎች ወደ ሞናኮ የመጡ የተለያዩ ሀገራት ዜጎች ናቸው። የተለያየ አስተዳደግና ባህል ይዘው የመጡ በርካታ ነዋሪዎች ቢኖሩባትም ሞናኮ ሰላማዊ ደህንነት የተረጋገጠባትና በፍቅር የሚኖርባት ምርጥ ሀገር ናት። ሀገሪቷን ለመጎብኘትና በዛ መቆየት ለሚፈልግ የአውሮፓ ሀገር ዜጋ ሌላ የተለየ ቪዛና ዶክመንት አይጠየቅም። ከሌላ የዓለማችን ክፍል ወደ ሀገሪቷ ለጉብኝትም ሆነ ለስራ መግባት የሚፈልግ ዜጋ ግን ወሳኝ ሁኔታዎችን ማሟላት ይጠበቅበታል። የመጀመሪያው ጥያቄ በቆይታው ወቅት የሚያወጣው በቂ ገንዘብ እንዳለው ማረጋገጥ ሲሆን፣ ሌላው ደግሞ የትና ማን ጋር እንደሚያርፍ በተጨባጭ ማሳመን ይጠበቅበታል። ይህን ሁሉ አልፎ ወደ ሀገሪቷ ከተገባ በኋላ ያለውም ጉዳይ በተለይ ለአዲስ መጪዎች ቀላል አይደለም። ትልቁ ፈተና ደግሞ ከትንሹ የፍጆታ ዕቃ ጀምሮ ለማረፊያ ቦታ የሚጠየቀው ክፍያ ከሌሎች ውድ ከሚባሉ የአውሮፓ ሀገራት ከ3 እስከ 10 እጥፍ ከፍ ያለ መሆኑ ነው። በተለይ ወደ ካሲኖ መንደር ቀረብ ብዬ ማረፍ እፈልጋለሁ ካሉም ጠርቀም ያለ ገንዘብ መያዞን ማረጋገጥ አለቦት።